السلام عليكم ورحمة الله وبركاته። ኢንሻአላህ የሪያዶት ሊሳን ቀጣዩ ክፍላችን ኢንሻአላህ ዛሬ በድጋሚ የምንመለከት ይሆናል። ኢንሻአላህ በትምህርቱ በጣም እየተጠቀማችሁ ብዙ ነገር እየተረዳችሁ እንደሆነ ተስፋ አደርጋለሁኝ። ኢንሻአላህ ዛሬ የምንመለከተው ስለሚወፍሩ ፊደሎች ይሆናል ማለት ነው። አተድሪቡ ዐለል ሑሩፊል ሙፈኸመ። አተድሪቡ ልምምድ የምናደርግበት ክፍል ነው። ዐለል ሑሩፊ በፊደሎች ላይ፣ አልሙፈኸመ በሚወፍሩ ፊደሎች ላይ ልምምድ የምናደርግበት ክፍል ነው የዛሬው። መራቲቡ ተፍኺሚ ሊሑሩፊ ልእስቲዕላ ይላል። መራቲቡ ተፍኺሚ ለሚወፍሩ ፊደሎች ደረጃቸው፣ ሊሑሩፍ ልእስቲዕላ ለኢስቲዕላ ፊደሎች የውፍረት ደረጃቸው እንዴት ነው? የኢስቲዕላ ፊደሎች ሰባት ናቸው እንደሚታወቀው። ስለዚህ እነዚህ ፊደሎች፣ እነዚህ ሰባት ፊደሎች የውፍረት ደረጃ አላቸው፣ የውፍረት ክፍል አላቸው። አንደኛ፣ ሁለተኛ ወዘተ ተብሎ ማለት ነው። ስለዚህ እሱን የምንለማመድበት እሱን የምንመለከትበት የሆነ ክፍል ነው። ለኢስቲዕላ ፊደሎች የክፍል ደረጃቸውን የምንመለከትበት ክፍል ነው። እንደምትመለከቱት እዚህ ጋር ሊሑሩፊ ልእስቲዕላ ይላል። ለኢስቲዕላ ፊደሎች ይላል። ለኢስቲዕላ ፊደሎች የውፍረት ደረጃቸውን የምንመለከትበት ክፍል ነው ይላል እዚህ ጋር። ኢስቲዕላ ማለት በቋንቋዊ ትርጓሜው፣ ኢስቲዕላ ማለት በቋንቋዊ ትርጓሜው እንደሚታወቀው ተጅዊድን ስንማር ቋንቋዊ ትርጓሜው ምን ማለት ነው? እንደዚሁም ደግሞ የተጅዊድ ምሁራኖችስ ምን ብለው ነው የተረጎሙት የተረዱት እነሱ ምን ብለው ነው የሚለውን በሁለት መንገድ ነው የምናየው ማለት ነው። በዋናነት እኛ የምንፈልገው የተጅዊድ ምሁራኖች ምን አሉ፣ ምን ብለውታል የሚለውን ነገር ነው የምንፈልገው። ምክንያቱም እየተማርን ያለነው ተጅዊድ ስለሆነ ማለት ነው። ስለዚህ ኢስቲዕላ፣ መል ኢስቲዕላኡ፣ ኢስቲዕላ ማለት ምን ማለት ነው? ወከም ሑሩፉሁ፣ ፊደሎቹስ ስንት ናቸው? መል ኢስቲዕላኡ ወከም ሑሩፉሁ፣ ይሄ ጥያቄ ነው። መልሱ ደግሞ ኢስቲዕላእ ብሎ ማለት ሉገተን አልኢርቲፋዑ ሙጥለቀን ማለት ነው። ይሄ ቋንቋዊ ትርጓሜው ነው። አልኢርቲፋዑ ሙጥለቀን በልቅ ከፍታ ማለት ነው። ከፍታ ማለት ነው። እንደየአገባቡ ያው ይወስነዋል። እዚህ ጋር አሁን ከፍታ ነው። አልኢርቲፋዑ ሙጥለቀን በልቅ ከፍታ ማለት ነው። ይሄ ቋንቋዊ ትርጓሜው ነው። እኛ የምንፈልገው ዋና ይሄንን አሁን ሐሳቡ ይሄ የቋንቋዊ ትርጓሜውን ሐሳቡን የበለጠ የተጅዊድ ምሁራኖች ደግሞ ግልጽ ያደርጉታልና እዛ ላይ የበለጠ ሐሳቡን እንረዳዋለን ማለት ነው። ነገር ግን ቋንቋዊ ትርጓሜው አልኢርቲፋዑ ሙጥለቀን በልቅ ከፍታ ማለት ነው። ወስጢላሐን በተጅዊድ ምሁራኖች ደግሞ ገለጻ፣ በተጅዊድ ምሁራኖች ገለጻ ኢስቲዕላእ ብሎ ማለት ኢርቲፋዑ ከፍ ማለቱ ነው። ከፍ ማለቱ ነው። ወሰጥ ሊሳኒ አያችሁ፣ የበለጠ ይህ አሁን ያብራራዋል። ለዛ ነው ዋና ትኩረት ማድረግ ያለባችሁ ወይም ማድረግ ያለብን የተጅዊድ ምሁራኖች ምን አሉ የሚለው ላይ ነው ብዬ ያልኳችሁ ለዛ ነው። ኢርቲፋዑ ከፍ ማለቱ ነው። ወሰጥ ሊሳኒ የመላሳችን መካከለኛው ክፍል፣ የመላሳችን ወሰጥ ሊሳን የሚባለው እሱ ከፍ ማለቱ ነው። ወደየት? ኢለል ሐነኪል አዕላ ወደ ላይኛው ላንቃችን ክፍል፣ የአፋችን ላንቃ ክፍል አለ ላይኛው የሚባል። ስለዚህ ወደሱ የመላሳችን መካከለኛው ክፍሉ ብድግ ማለቱ ከፍ ማለቱ ነው። ያኒ ፊደላቶችን የኢስቲዕላእ ፊደላቶችን በምናነብ ጊዜ የመላሳችን መካከለኛው ክፍል ወደ ላንቃችን ከፍ ማለቱ ነው። ዒንደ ኑጥቂ ቢልሐርፍ ማለት ነው። ፊደሎችን በምናነብ ጊዜ ማለት ነው። ዒንደ ኑጥቂ ቢልሐርፍ የኢስቲዕላእ ፊደሎችን በምናነብ ጊዜ የምላሳችን መካከለኛው ክፍል ወደ ላይ ከፍ ማለቱ ነው። ምን ማለት ኢስቲዕላእ ማለት? ኢስቲዕላእ የተባለው ይህ ሁኔታ በመሆኑ ነው ማለት ነው። አሁን ያየነው ሁኔታ የምላሳችን መካከለኛው ክፍል ወደ ላንቃችን ከፍ ማለቱ ነው ኢስቲዕላእ ያስባለው ነው። ወሑሩፉሁ ፊደሎቹ ሰብዓቱን ሰባት ናቸው። የጅመዑሃ ሰብስቧቸዋል ወይም ተሰብስበዋል። ምን በሚለው ግጥም ውስጥ? ኹሶ ضغጢን ቂዝ በሚለው ግጥም ውስጥ ተሰብስበዋል ማለት ነው። ኹሶ ስንል ኸ አለ፣ ከእንደገና ሶድ አለ፣ ከእንደገና ዶድ፣ ከዛ ገይን፣ ከዛ ጦ፣ ከዛ ቆፍ፣ ሰባተኛ ዞ። እነዚህ ሰባት ፊደሎች ናቸው የኢስቲዕላእ ፊደሎች ማለት ነው። ነገር ግን ወሰጠ ሊሳናችን የምላሳችን መካከለኛው ክፍል ከፍ የሚለው ወይም ምላሳችን ከፍ የሚለው በእነዚህ ፊደላቶች ብቻ ነው ወይ ከተባለ አይደለም። እነዚህ ፊደላቶች ላይ የምንጨምራቸው ሶስት ፊደሎች አሉ። የሆነ ሰዓት ላይ የሚቀጥኑ የሆነ ሰዓት ላይ የሚወፍሩ ፊደሎች አሉ። እንደሚታወቀው የአረበኛ ፊደል ሶስት ቦታ ይከፈላል። 29 ናቸው። 29 ሶስት ቦታ ይከፈላል። ሙረቀቃ ዳኢመን የሚባሉ አሉ። ሁልጊዜ የሚቀጥኑ ፊደሎች አሉ። እነዛ ላይ የምላስ ከፍታ የለም። ሙረቀቃ ናቸው፣ ኢስቲፋል ናቸው፣ ኢስቲዕላ አይደሉም። እና ሙረቀቃ ዳኢመን የሚባሉ አሉ። ከእንደገና ደግሞ የሆነ ሰዓት ላይ የሚወፍሩ የሆነ ሰዓት ላይ ደግሞ የሚቀጥኑ ፊደሎች አሉ። ስለዚህ የሆነ ሰዓት ላይ የሚወፍሩ የሆነ ሰዓት ላይ የሚቀጥኑ ፊደሎች እነማን ናቸው? አሊፍ፣ ላም ወይም አላህ የሚለው ቃል ማለት ነው። ሶስተኛ ራ። እነዚህ ሶስት ፊደሎች የሆነ ሰዓት ላይ ይወፍራሉ፣ የሆነ ሰዓት ላይ ደግሞ ይቀጥናሉ። ስለዚህ በሚወፍሩ ሰዓት ይሄ ወሰጠ ሊሳናችን ከፍ የማለቱ ሁኔታ አለ ማለት ነው እነሱ ላይ። እነሱም ላይ በምናወፍርበት ጊዜ አሊፍን፣ ራን በምናወፍር ጊዜ፣ ራ በሚወፍር ጊዜ፣ ላምም እንደዚሁ በሚወፍር ጊዜ ይህ ሁኔታ የመላሳችን ወደ ላይ ከፍ የማለቱ ሁኔታ አለ ማለት ነው። አለ። ስለዚህ እነዚህ ሰባት ፊደላቶች ላይ ናም የኢስቲዕላእ ፊደሎች ላይ ማለት ነው እነዚህን ሶስት ፊደሎች እንጨምራቸዋለን ማለት ነው። ለምን? የመላሳችን ሁኔታ ልክ እንደ ኢስቲዕላእ ፊደሎች መላሳችንም እንቅስቃሴ ስላለው ማለት ነው። ወደ ላይ ከፍ የማለት ሁኔታ ስላለው ማለት ነው።
በምናወፍራቸው ጊዜ ማለት ነው። ማን ማንን አልኳችሁ? አሊፍ፣ ራ እና ላም፣ ይሄ አላህ የሚለው ቃል ማለት ነው። ናም። ስለዚህ እነዚህ ፊደሎች ሙረቀቀቱ አሕያነን ወሙፈኸመቱ አሕያነን ተብለው ይገለጻሉ። የሆነ ሰዓት ላይ የሚቀጥኑ የሆነ ሰዓት ላይ የሚወፍሩ ማለት ነው። ስለዚህ በምናወፍርበት ጊዜ ይህ ሁኔታ ከኢስቲዕላ ከሚለው ፊደላቶች ጋር ያኒ የሚያገናኛቸው ሁኔታ ይኖራል ማለት ነው። ለምን? የመላሳችን ሁኔታ ከፍታ ስለሚኖር ማለት ነው በምናወፍራቸው ጊዜ። ስለዚህ ሁልጊዜ የሚቀጥኑ ብለን ቀነስን፣ ሁልጊዜ የሚቀጥኑ ብለን ቀንሰናል ከ29ኙ ማለት ነው። ከእንደገና ደግሞ የሆነ ሰዓት ላይ የሚቀጥኑ የሆነ ሰዓት ላይ የሚወፍሩ ብለን ሶስት ፊደሎችን ቀነስን። ስለዚህ ከ29 ላይ ሶስት ስንቀንስ የሚቀረን ስንት ነው? የሚቀረን 26 ይቀረናል ማለት ነው። ከ26ቱ ላይ ደግሞ ሰባት ፊደሎችን እንቀንሳለን። ያኒ ከ26 ላይ ሰባት ፊደሎችን እንቀንሳለን። ሰባት ፊደሎችን እንቀንሳለን። ለምን? ሁልጊዜ የሚወፍሩ ማለት ነው። ሙፈኸመቱን ዳኢማ የሚባሉ አሉ። እነዚህ የኢስቲዕላ ፊደሎች በየትኛውም ሁኔታ ስናገኛቸው የሚወፍሩ ማለት ነው። ስለዚህ እነሱ ሰባት ናቸው። ከ26 ላይ ሰባት ስንቀንስ 19 ይቀራል። 19ኙ ፊደሎች ደግሞ ሁልጊዜ የሚቀጥኑ ተብሎ በዚህ መልኩ ይከፈላሉ ማለት ነው። ፊደሎችን በዚህ መልክ የአረበኛ ፊደሎችን ማወቅ መገንዘብ አለብን ማለት ነው። ኡስታዙ እዚህ ቦታ ላይ እንደምታውቁት ሪያዶቱ ሊሳን የሚለውን ኪታብ ያዘጋጁት ኡስታዝ ሰባት ፊደሎችን ካስቀመጡልን በኋላ ከሰባቱ ፊደላቶች ጋር አብረው ያስቀመጡልን ፊደል አለች። እዚህ ላይ የጨመሯት ከሰባቱ ላይ ስምንተኛ የጨመሯት ማለት ነው። ማነች እሷ? ራ ፊደል። እንደምታዩት እዚህ ጋር መጨረሻ ላይ እዚህ የመጀመሪያው መስመር መጨረሻ ላይ አስቀምጠዋታል ራን። እኔ ራም በምትወፍርበት ጊዜ ደረጃ አላት ማለት ነው። እንደምታዩት እዚህ ጋር ራ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ከዛ የመጨረሻ ስኩን ሆና ቀድሟት ፈትሐ ሲመጣ ስለምትወፍር አራተኛ ደረጃ ድረስ አስቀምጠዋታል ራን ማለት ነው። አምስተኛ ግን የላትም። አምስተኛ የወፍረት ደረጃ የሚባል ነገር የላትም። ስለዚህ እዚህ ቦታ ላይ ኡስታዙ ይሄው እንደምትመለከቱት ሰረዝ አድርገው አስቀምጠውታል። ባዶ ነው ማለት ነው ቦታው፣ ይሄ ክፍት ነው፣ ግልጽ ነው። ለምን ከስራ ሆና ስትመጣ ደረጃዋ እንደዚህ ነው ተብሎ የሚገለጽበት ሁኔታ ስለሌለ ማለት ነው። ስለዚህ ራን እስከ አራተኛ ደረጃ ድረስ የውፍረት ደረጃዋን ማለት ነው አስቀምጠውልናል ኡስታዙ ይህን ሪያዶቱ ሊሳንን ያዘጋጁት። ከዛ ግን አምስተኛ የሚባል የውፍረት ደረጃ የላትም። በጥቅሉ ግን ስለዚህ ራ የምትወፍርበትን ሁኔታ ከኢስቲዕላ ፊደሎች ጋር እዚህ ጋር አንድ ላይ አስቀምጠውልናል። ግልጽ ነው። ግን ቅድም እንዳልነው ግን ያኒ ራ ሁልጊዜ የምትወፍር ፊደል አይደለችም። ስለዚህ የሆነ ሰዓት ላይ የምትወፍር የሆነ ሰዓት ላይ የምትቀጥን ስለሆነች ራ ፊደልን ከማን ጋር ነው የምንመድባት? ቅድም እንዳልነው ከአሊፍና ከላም ማለት ነው። አላህ ከሚለው ፊደልና ከሚለው ቃልና አፍዋን ከአሊፍ እንደዚሁም ራ ሶስቱ ፊደሎች የሆነ ሰዓት ላይ የሚቀጥኑ የሆነ ሰዓት ላይ የሚወፍሩ ተብለው ነው የሚገለጹት ማለት ነው። ስለዚህ ከዛ ነው የምንመድባት። ምክንያቱም የሆነ ሰዓት ላይ የምትቀጥን የሆነ ሰዓት ላይ የምትወፍር ስለሆነች ማለት ነው። ናም እነዚህኞቹ ግን ሰባቱ ግን በየትኛውም አጋጣሚ በሶስቱም የአናባቢ ሁኔታዎች ስናገኛቸው የሚወፍሩ ናቸው። ወይም ደግሞ እንደ አራተኛ የአናባቢ ምልክት የሚባለው ስኩን ተጨምሮ ከሱ ጋር ማለት ነው። ናም አናባቢ ምልክቶች የሚባሉ ፈትሐ አለ፣ ከስራ አለ፣ ዶም አለ፣ ከዛ መጨረሻ ስኩን ነው። ናም ከዚህ ውጭ የለም። እዚህ በየትኛውም ሁኔታ ስናገኛቸው የኢስቲዕላ ፊደሎች የሚወፍሩ ናቸው፣ የሚወፍሩ ናቸው። ናም ስለዚህ እዚህ ጋር ኡስታዙ ያስቀመጡልን የኢስቲዕላ ፊደሎችን የውፍረት ደረጃቸውን ከአንድ ጀምሮ እስከ አምስት ድረስ ያለውን ሁኔታ አስቀምጠውልናል። የፊደላቶች ውፍረት ደረጃ ከ1 እስከ 5 ድረስ አላቸው። የተጅዊድ ምሁራኖች ይህንን ይናገራሉ ማለት ነው። የተጅዊድ ምሁራኖችም ይህንን ይናገራሉ። እሳቸው ከ1 ጀምሮ እስከ 5 ድረስ ያለውን ተመራጭ የሚባለውን ተመራጭ የሆነውን ሀሳብ እዚህ ቦታ ላይ አስቀምጠውልናል። ከ1 እስከ 5 ነው የውፍረት ደረጃቸው። ነገር ግን አንዳንድ የተጅዊድ ምሁራኖች ደግሞ ይህንን የውፍረት ደረጃ የሚለውን ማለት ነው እስከ 3 የሚመለከቱበት ሁኔታ አለ ማለት ነው። እነሱ ምንድን ነው የሚሉት? የሌሎቹን እንመልከት፣ ከዛ ወደዚህኛው በኋላ ላይ እንመጣለን ማለት ነው። እስከ 4 የሚሉ አሉ እና እሱን እንመልከተው ወይም እስከ 3 ማለት ነው። እነሱ ምንድን ነው ያሉት? የተጅዊድ ምሁራኖች እንዳልኳችሁ ግማሾቹ ማለት ነው ምን አሉ? የሚወፍሩ ፊደሎች ፈትሐ ሆነው አሊፍ አብሯቸው መጣም አልመጣም ፈትሐ ከሆኑ አንደኛ ነው የምናደርጋቸው አሉ። አንደኛ ብለን ነው የምንጠራው አሉ። ለምሳሌ አሊፍ ማለት አያችሁት እዚህ ጋር ለምሳሌ ኾሊድ ስንል አሊፍ አለ አይደለ? ከኻ ጋር ጎሊብ ስንልም ከገይን ጋር አሊፍ አለ እኮ አብሮ። እዚህ ጋር ደግሞ ታች ሁለተኛው ላይ ስትመጡ አሁን በቀስት ማሳያችሁ ላይ ኾተም ስንል እንደምትመለከቱት ኾ ፊደል አሊፍ የለውም። ስለዚህ አሁን አሊፍ ኖረውም እዚህ ጋር አልኖረውም እዚህ ጋር ሁለቱም ይሄና ይሄ የውፍረት ደረጃው አንደኛ ነው ብለን ነው የምንጠራው አሉ እነሱ። አንድ ነው ብለን አንደኛ ነው ብለን ነው የምንጠራው አሉ። ሁለተኛ ደግሞ ያሉት ምንድን ነው? ሁለተኛ ብለው የጠሩት ፊደሉ ዶማ ከሆነ ሁለተኛ እንለዋለን አሉ። ዶማ ከሆነ ልክ እዚህ ጋር እንደምትመለከቱ በቀስቱ ማሳያችሁ ላይ አሁን ኹዙ ስንል ኾ ዶማ ነው እንደምትመለከቱት። ስለዚህ ይሄ ስንተኛ ደረጃ ነው አሉ እነሱ? ሁለተኛ ደረጃ ነው የምናደርገው አሉ። ሶስተኛ ደረጃ ደግሞ የምናደርገው የኢስቲዕላእ ፊደሎች ማለት ነው ከስራ ሲሆኑ ሶስተኛ ደረጃ ነው የምንሰጠው አሉ። ለምሳሌ እዚህ ጋር አሁን ጊሻዋህ ስንል ኺልፈህ የሚለው ጋር አሁን ኺ ኺ የሚለው ጋር አሁን ይሄ ውፍረት ደረጃ ስንተኛ ነው አሉ እነሱ? ሶስተኛ ደረጃ ነው የምንሰጠው አሉ። እንደ አራተኛ ያስቀመጡት ራሱን የቻለ ክፍል ሰጡት። እሱም ምንድን ነው? ስኩን ነው። ስኩን ነው። የኢስቲዕላእ ፊደሎች ስኩን ሆነው በሚመጡ ሰዓት የውፍረት ደረጃቸው እንደ አራተኛ ያስቀመጡት እነሱ ስኩን ሆኖ የኢስቲዕላእ ፊደሎች ስኩን ሆነው ሲመጡ ቀድሞ የመጣውን ሐረካ ማየት አለብን አሉ። ለምሳሌ እዚህ ጋር አሁን አያችሁት፣ እዚህ ጋር አሁን በቀስት የምነካው ወኽታር ስንል መግሉለህ የሚለው ጋር አሁን እዚህ አያችሁት። ይሄ አሁን ወኽታር ስንል ኻ ስኩን ነው። ቀድሞ የመጣው ዋው ምንድን ነው? ፈትሐ ነው አደለ? መግሉላ ስንል ደግሞ ገይን ስኩን ነው፣ የሚወፍር ፊደል ነው፣ የኢስቲዕላ ፊደል ነው ገይን። ከዛ ቀድሞ የመጣው ማን ነው? ሚም ነው። የሚም ሐረካው ምንድን ነው? ፈትሐ ነው። አያችሁ፣ ቀድሞ የመጣውን ሐረካውን ማየት አለብን አሉ። እንደዚህ አያችሁ፣ ስኩን ሆኖ ሲመጡ ፊደሎቹ ቀጥታ ፊደሉን ስኩኑን በማየት የውፍረት ደረጃው እንደዚህ ነው ብለን አንናገርም አሉ። እህ ታዲያ ቀድሞ የመጣውን ሐረካው ፊደሉን ማየት አለብን አሉ። ምን አሉ? ቀድሞ የመጣው ፊደል ፈትሐ ከሆነ አንደኛ ደረጃ እናደርገዋለን አሉ። አሁን ይሄ ለምሳሌ በእነሱ አገላለጽ ወኽታሩ የሚለው መግሉላህ ስንል ያለው የውፍረት ደረጃ ይሄ አሁን በእነሱ አገላለጽ አንደኛ ነው ማለት ነው። ለምን የሚወፍሩ ፊደሎች አሁን እዚህ ጋር ለምሳሌ ሁለት ፊደሎች አሉ አይደል? ሰባቱንም በዚህ መልክ ተረዱ እናንተ። የሚወፍሩ ፊደሎች አሉ። አሁን ቀድሟቸው የመጣው ሐረካው ፈትሐ ስለሆነ አንደኛ ደረጃ ነው አሉ። እሺ ሁለተኛ ደረጃስ ለብቻ ደግሞ ሲያዩት ቀድሞ የመጣው ደግሞ የኢስቲዕላ ፊደሎች ስኩን ሆነው ቀድሞ የመጣው ፊደል ዶማ ከሆነ የውፍረት ደረጃው ሁለተኛ ነው የምንሰጠው አሉ። ሁለተኛ ደረጃ ነው የምንለው አሉ። ቀድሞ የመጣው ዶማ ከሆነ፣ ቀድሞ የመጣው ፊደል ዶማ ከሆነ የኢስቲዕላ ፊደል ስኩን ሆኖ ማለት ነው። ስንተኛ ደረጃ ነው የምንሰጠው አሉ? ሁለተኛ ደረጃ ነው የምናደርገው አሉ። የምናደርገው እንደዛ ነው አሉ። ከዛ ሶስተኛ ደረጃ ደግሞ የምናደርገው የኢስቲዕላ ፊደል ስኩን ሆነው ቀድሟቸው የመጣው ፊደል ሐረካው ማለት ነው ከስራ ከሆነ ሶስተኛ ደረጃ እንሰጠዋለን አሉ። ስለዚህ በሌሎች የተጅዊድ አገላለጽ ማለት ነው የሚወፍሩ ፊደሎች አንደኛ ያሉት ስንደግመው ማለት ነው በድጋሚ ኢንሻአላህ እንዲገባችሁ ነው በደንብ። ፊደሎቹ ፈትሐ ሆነው የኢስቲዕላ ፊደሎች ማለት ነው መድ ኖረም አብሮ አልኖረም ብቻ ፈትሐ ከሆነ አንደኛ እናደርገዋለን አሉ። ከዛ ሁለተኛ ደግሞ ዶማ ከሆነ ሁለተኛ እናደርገዋለን አሉ። ከዛ የኢስቲዕላ ፊደሎች ከስራ ከሆኑ ነዓም ሶስተኛ እናደርገዋለን። ስኩን ሲሆኑስ? ስኩን ሲሆኑ ደግሞ ራሱን የቻለ ክፍል አለው አሉ። የኢስቲዕላ ፊደሎች ስኩን ሆነው ቀድሟቸው ፈትሐ ከመጣ አንደኛ፣ የኢስቲዕላ ፊደሎች ስኩን ሆነው ቀድሟቸው ዶማ ከመጣ ሁለተኛ፣ የኢስቲዕላ ፊደሎች ስኩን ሆነው ቀድሟቸው ከስራ ከመጣ ሶስተኛ ብለው በዚህ መልኩ የተመለከቱ አሉ ማለት ነው። ነገር ግን ይህንን ሪያዱቱ ሊሳንን ያዘጋጁት ኡስታዝ ማለት ነው ተመራጭ የሆነውን ነገር ነው እዚህ ቦታ ላይ ያስቀመጡልን ማለት ነው። ተመራጭ የሆነው ቀውል ወይ ደግሞ ሐሳብ የኢስቲዕላ ፊደሎች ክፍላቸው አምስት እንደሆነ የተጅዊድ ምሁራኖች ይደግፋሉ ማለት ነው። የተሻለው ሐሳብ ይህ ነው። የኢስቲዕላ ፊደሎች አንደኛ ደረጃ የሚባሉት እዚህ ጋር እንደተቀመጠው እንደምትመለከቱት የኢስቲዕላ ፊደሎች ፈትሐ ሆነው አብሯቸው መድ ካለ የውፍረት ደረጃቸው አንደኛ ይባላል። የኢስቲዕላ ፊደሎች ፈትሐ ብቻ ሆነው ሲቀመጡ መድ ከሌለ ማለት ነው። ፈትሐ ብቻ ከሆነ ሁለተኛ ይባላል። እዚህ ጋር እንደምትመለከቱ በቀስት እየነካውላችሁ ነው። ሶስተኛ ደግሞ ዶማ ሲሆኑ ሶስተኛ ይባላሉ ውፍረት ደረጃቸው። ከእንደገና ደግሞ አራተኛ የኢስቲዕላ ፊደሎች ስኩን ሲሆኑ ማለት ነው። ስኩን ሲሆን ስኩኑን ብቻ በማየት የውፍረት ደረጃውን ማወቅ ይቻላል። ስለዚህ ውፍረት ደረጃው አራተኛ ይሆናል ማለት ነው። ስኩን ሲሆን ቀድሞ የመጣው ምናምን የሚባል ነገር አይኖርም ማለት ነው። በዚህ ሐሳብ ማለት ነው። የመጨረሻ አምስተኛ የኢስቲዕላ ፊደሎች ሁሉም ማለት ነው ሰባቱም ከስራ ሆነው ሲመጡ የውፍረት ደረጃቸው አምስተኛ ደረጃ ይሰጣቸዋል ማለት ነው። ናም ይህንን ክፍሉ ለምን አስፈለገ? ይህንን ክፍል እንደዚህ ዘርዝሮ ማወቅና መረዳት ለምን አስፈለገ ከተባለ ፊደላቶችን በምናነብ ጊዜ በምንቀራ ጊዜ ቁርአንን መጨናነቅን ይቀንሳል። መጨናነቅን ይቀንሳል። ቀለል አድርገን ፊደላቶችን እንድንጠራ፣ ቀለል አድርገን ፊደላቶችን እንድናነብ ያግዘናል ማለት ነው። ለዛ ሲባል ይሄነ ክፍሉ በጣም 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 አስተዋጽኦ አለው። አንዳንድ ጊዜ ሰዎች አሁን ዶማ ሲሆንም ስኩን ሲሆን ከስራ ሲሆን ፊደላቶችን ልክ ፈትሐ ላይ እንደሚያወፍሩት አድርገው ፈትሐ ላይ ፊደላቶችን እንደሚያወፍሩት አድርገው ስኩንም ላይ ለማወፈር ይታገላሉ። ዶማ የሆነው ሲመጡም ለማወፈር ይታገላሉ። ከስራ ሆነው ሲመጡም የኢስቲዕላ ፊደሎች ልክ እንደ ፈትሐ አድርገው ለማንበብ ይታገላሉ። ግልጽ ነው። ይሄ ስህተት ነው። አያችሁ፣ ይሄንን ክፍሉን አለማወቅ ይህንን ሁሉ ችግር ይፈጥራል ማለት ነው። ስለዚህ ቀለል አድርጎ ማንበብን እንድንችል ያደርገናል ማለት ነው። ይሄንን ክፍሉን ማወቅ ማለት ነው። ናም እዚህ ቦታ ላይ ኡስታዙ ኢንሻአላህ የኢስቲዕላእ ፊደሎችን በጣም በሰፊው ልምምድ እንድናደርጋቸው በሰፊው አስቀምጠውልናል። ኢንሻአላህ አሁን ቀጥታ ወደ ትምህርቱ ኢንሻአላህ ወደ ንባቡ እንገባለን ማለት ነው። እዚህ ጋር ግን ሌላው ማስተዋል ያለባችሁ ነገር ቅድም ለምሳሌ ምን ብያችሁ ነበረ? የሆነ ሰዓት ላይ የሚቀጥኑ የሆነ ሰዓት ላይ የሚወፍሩ ፊደሎች አሉ፣ ሶስት ናቸው ብለን አሊፍ እና አላህ የሚለው ቃል ወይ ደግሞ ላም ማለት ነው። በመሰረቱ ላምም የምትወፍርበት ሁኔታ አለ። ላም ብለን የምንጠራ ፊደል ራሱ የምትወፍርበት አጋጣሚ አለ። ምንም እንኳ በሐፍስ አቀራር ባይሆንም በሌላ አቀራር ይቺ ላም ማለት ነው። ይቺ ለምሳሌ አሁን ጋሊብ ስንል ላም አለች አይደል? ጋሊብ ስንል ላም አለች አይደል? ይቺ ላም ማለት ነው። ግዴታ አላህ የሚለው ብቻ አይደለም። በመሰረቱ በሌላ አቀራር ይቺ ላም ራሱ የምትወፍርበት ሁኔታ ስላለ ማለት ነው። ናም ለምሳሌ ወአቂሙ ሶላተ ሶሎ ሎ ተብሎ ትቀራለች። ይቺ ላም ነች አሁን እዛ ጋ ያለችው ልክ አላህ ብለን እንደምንለው ቃል ማለት ነው። ይችም የምትወፍርበት ሁኔታ አለ። ለማንኛውም አሊፍ እና ላም ከእንደገና ደግሞ ራ ማለት ነው። ሶስቱ ፊደሎች የሆነ ሰዓት ላይ የሚወፍሩ የሆነ ሰዓት ላይ የሚቀጥኑ ፊደሎች ተብለው ይጠራሉ። ስለዚህ አሊፍ ትወፍራለች ብለን ስንል እንዴት ነው ከተባለ አሊፍ የምትወፍረው በራሷ የምትወፍር ፊደል ስለሆነች ሳይሆን ከሚወፍሩ ፊደላቶች ጋር ስትመጣ አብራ ትወፍራለች ነው። ያኒ የሚወፍሩ ፊደሎችን ለማወፈር በምንጥርበት ጊዜ አሊፍ እንደ መድ ሆና ስለምትመጣ የዚህን ጊዜ አብራ ከሚወፍሩ ፊደላቶች ጋር ትወፍራለች ማለት ነው። ያ ሁኔታ ታይቶ ነው አሊፍ ትወፍራለች የተባለው እንጂ አሊፍ አስሏ የምትወፍር ስለሆነች አይደለችም። አሊፍ የምትቀጥን ነች አስሉ፣ ግን ከሚወፍሩ ፊደላቶች ጋር ስትመጣ አብራ ለምሳሌ አሁን እዚህ ጋር ኾ አያችሁ፣ ኾ ስንል አሁን አብራ እኮ ይቺ መዷ አሊፏ እኮ አብራ እየወፈረች ነው ከኾ ጋር ማለት ነው። እዚህም ጋር እንደዛው ጎ አያችሁ፣ ጎ ስንል ገይንን ስናወፍር አብራ አሊፏም ትወፍራለች። ይህ ሁኔታ ታይቶ ነው አሊፍ ትወፍራለች የተባለው እንጂ አስሉ መሰረቱ አሊፍ የምትቀጥን ፊደል ነች ነው። የምትቀጥን ነች፣ ሙረቀቃ ነች። ግን ከሚወፍሩ ፊደላቶች ጋር በምትመጣ ጊዜ የመወፈር ሁኔታ አብራ ስላላት ነው አሊፍ ትወፍራለች የተባለው ለዛ ነው። አንዳንድ ጊዜ ሰዎች አሊፍ ትወፍራለች ሲባሉ ግራ ስለሚጋቡ ነው እንጂ አሊፍ የምትወፍረው በዚህ ሁኔታ ነው ከሚወፍሩ ፊደሎች ጋር ስትመጣ ነው። ናም ኢንሻአላህ በደንብ አድርገን በቻልነው ያክል ፊደላቶችን የውፍረት ደረጃቸውን ስንለው ራሱ ልዩነት እንዳለው ልዩነቱን መረዳት መገንዘብ ያስፈልጋል። የውፍረቱን ሁኔታ ማለት ነው። እዚህ ዝም ብሎ እንደው አንደኛ ደረጃ ሁለተኛ ደረጃ ዝም ብሎ መዘርዘር ሳይሆን ስንለው ራሱ አንደበታችን ላይ አፋችን ላይ ያኒ በደንብ አድርገን ልንለየው ይገባል። ግልጽ ነው ደረጃውን ማለት ነው። ናም መፍቱሑን ባዕደሁ አሊፍ፣ መፍቱሑን ባዕደሁ አሊፍ ምን ማለት ነው? ይሄ የኢስቲዕላእ ፊደሎች ማለት ነው። እዚህ ጋር እንደምትመለከቱት ሰባት ፊደሎች እዚህ ጋር ቁጭ ብለዋል። ሰባት ፊደሎች እንደ ስምንተኛ ራም ተጨምራለች ብለናል። ለማንኛውም የኢስቲዕላእ ፊደሎች ፈትሐ ሆነው ነዓም ከፊደሎቹ ቀጥሎ መድ ሲመጣ እንዴት እንደሚቀሩ የወፍረታቸው ሁኔታ እንዴት እንደሆነ የምንለማመድበት ክፍል ነው። ይሄ የኢስቲዕላ ፊደሎች ፈትሐ ሆነው አብሯቸው መድ ሲመጣ እንዴት እንደሚወፍሩ የወፍረታቸው ሁኔታ እንዴት እንደሆነ የምንለማመድበት ክፍል ነው። ምን ይላል እዚህ ጋር? ኻሊድ ኾ ኻሊድ ኾ። አያችሁ ውፍረቱ በደንብ ይወፍራል። ኻሊድ። ቀጥሎ ጋሊብ ጋሊብ።
ጎ ጎ غالب قالوا قالوا ظالم ظالم صادق صادق ሶ በደንብ ይወፍራል። ضالا ضالا طاعة طاعة راجعون راجعون። እዚህ ጋር ዶላ ብዬ ስቤ ነው የቆምኩትኝ። ላ ብዬ ለምንድን ነው ይሄ የሆነው? ይሄ መዱል ዒወዶ ይባላል። ፈትሐተይን ላም ፈትሐተይን ስለሆነች ምንጊዜም ቢሆን ፈትሐተይን ላይ ስበን ነው የምናቆመው። ታ መርቡጧህ ግን መሆን የለበትም። ታ መርቡጧ ማለት ይሄ ነው፣ ጧዓህ ስንል ያለው ማለት ነው። ግልጽ ነው። ከዛ ውጭ ግን ፈትሐተይን ካለ ያኒ በምንቆም ጊዜ ስበን ነው የምናቆመው ማለት ነው። ታ መርቡጧ ከሆነ ግን ፈትሐተይኑ የተቀመጠው ታ መርቡጧ ላይ ከሆነ ግን የዛን ጊዜ ስንቆም ውድቅ ነው የሚደረገው ጭራሽ ማለት ነው። ታነቱ ራሱ ይቀየርና ፈትሐተይንነቱ ይቀየርና ወደ ስኩን ይቀየራል ማለት ነው። ታ መርቡጧ ከሆነ ኢንሻአላህ እዚህ ውስጥ ካገኘን ኢንሻአላህ እንመለከታለን ማለት ነው። አሁን እዚህ ጋር እንደምትመለከቱት የሚወፍሩ ፊደሎች ከራም ጭምር ማለት ነው። ስለዚህ ራ ፈትሐ ሆና አብሯት መድ ካለ የውፍረት ደረጃዋ አንደኛ ነው ማለት ነው። ልክ እንደነዚህ ማለት ነው። አያችሁ፣ ይሄንን ነው ኡስታዙ እዚህ ጋር እንድንረዳ ያስቀመጡልን ማለት ነው። ስለዚህ እዚህ ጋር በደንብ አድርጋችሁ ልትለማመዱት በጣም ማወፈር አለባችሁ፣ በጣም ማለት ነው። ና مفتوح بدون ألف مفتوح بدون ألف ምን ማለት ነው? የሚወፍሩ ፊደሎች ራም ጭምር ማለት ነው። እዚህ ጋር መረዳት ያለባችሁ ራንም ጭምር ነው። የሚወፍሩ ፊደሎች ፈትሐ ብቻ ሆነው አሊፍን ሳይይዙ ሲመጡ እንዴት ነው የውፍረት ደረጃቸው ነው። እሱን ነው አሁን የምንመለከተው። ናም ኾተም ኾ ኾ ኾ ኾ ኾተም ገለበት ገለበት። እዚህ ጋር ስንል መጀመሪያ ሸዲዳ ነው ታላይ ያለው። ኢንሻአላህ ያለፉ ትምህርቶች ላይ ተምረናል። መጀመሪያ ሸዲዳ ነው። ይኸው ድምፁ መቆም አለበት። የታ ገለበት አያችሁ ቆመ የታ ድምፅ። ከዛ በኋላ ነው ፍሰቱ የሚመጣው። ገለበት ናም። እዚህ ጋር ግን ዋና የፈለግነው ገይን ነው። በዚሁ ዝም ብዬ ልንገራችሁ ብዬ ነው። ጎ ጎ ይወፍራል። ገለበት። አሁን የዚህና የዚህን ውፍረት ተመልከቱ ልዩነቱ። ይሄ እንዴት ነው? ጎ ጎ አያችሁ ውፍረቱ የበለጠ ይጎላል። ይሄ ደግሞ ጎ ጎ ጎ ያጥራል አይደለም? ይህን ይቀንሳል። እዚህ በደንብ ማስተዋል አለ ናም አለባችሁ። ቆዲር ራ ትቀጥናለች። ለምን? ሶስተኛው ፊደል ዳል ከስራ ስለሆነ። በዚሁ አጋጣሚ ዝም ብዬ ልንገራችሁ። ራ ትቀጥናለች። ለምን? ዳል ከስራ ስለሆነች ሶስተኛዋ ፊደል። ቆዲር ዋና ግን የፈለግነው ቆ ነው። ቆ ቆ ቆዲር ظለሙ ዞ ዞ ظለሙ صفوان ሶ ሶ صفوان። ሌሎቹንም ፊደሎች ባህሪያቸውን እየጠበቅን ለምሳሌ ሶፍ እፍ ይሄ የፋ ፍሰቱ ሀምስ ነው ብለናል አይደለም? ከእንደገና ኑኗ ይች በይንያ መጨረሻ ላይ ሶፍዋን። ሁሉንም መጠበቅ አለባችሁ። አንዱ ላይ ብቻ ትኩረት በማድረግ ሌሎቹን መናድ አያስፈልግም፣ ማበላሸት።
ضሉ ض ض ضሉ طዓም ጦ ጦ طዓም የሚም ድምፅ ይጠበቅ። በይንያ ብለናል ወይ ደግሞ ተወስጥ ብለናል እኮ። ረበና ሮ ረበና ባ ጠበቅ ይደረጋል። ባ ኢድጋም አለው እዚህ ጋር ኢድጋም ሚስለይን አለው። ሁለት ባዎች ናቸው። አንዱ ኢድጋም ተደርጎ ነው። ስለዚህ ጠበቅ ረበ ረበና። ናም ውፍረት ደረጃ ወራ ፈትሐ ብቻ ከሆነ አሊፍ ከሌለ ሁለተኛ ነው ማለት ነው። ልክ ሌሎቹንም እዚህ ጋር እንደዛው ነው ማለት ነው። ናም ሶስተኛ ደረጃ መድሙም መድሙም ያኒ የሚወፍሩ ፊደሎች ዶማ ሆነው ሲመጡ የውፍረት ደረጃቸውን የምንመለከትበት ክፍል ነው ይሄ። ኹዙ ኹ ኹ ኹዙ ጉሊበት ጉ ጉ ጉሊበት ቁልና ቁልና ቁ ቁ ቁልና ቁል ቁልና አይባልም። ላሙ ቀልቀላ እንዳይሆን ውስጧ ብለናል። በይንያ ነች። ቁልና ያዝ ማድረግ ፊደሏን። ናም ዙሉማት ዙሉማት ዙ ዙሉማት ሱልሓ ላም ውስጧ ነች፣ ቀልቀላ እንዳትሆን። ሱል ሱልሓ አይባልም፣ ስህተት ነው። በይንያ ሱል ሱልሓ። ዋና ግን የፈለግነው ሷድን ነው። ኢንሻአላህ ውፍረት ደረጃው ሱ ሱ ሱልሓ። ቡር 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 ራንም እዚህ መጠበቅ አለብን። ሸድ ነው ያኒ እንደዚሁም ደግሞ በይንያ ወይም ተወሱጥ የተወሱጥ ፊደል ነው። ባህሪው መጠበቅ አለብን፣ ቀልቀላ እንዳይሆን፣ እንደዚሁም ደግሞ ብዙ ራ እንዳይሆንብን እንዳይነጥርብን መጠንቀቅ ያስፈልጋል። ዋና ግን የፈለግነው ዷድ ነው። ራም ይወፍራል አብሮ። ናም ቡር ቡ ቡ ቡ ቡር ራንም መጠበቅ አለብን። ጡግያና ጡ ጡግያና ዋና የተፈለገው ጧ ነው። በዶማ አይደል መድሙም ብለን እኮ በዶማዎች ነው እየተለማመርን ያለ ነው። ግን አብረን ግን ሌሎቹንም የሚወፍር ከሆነ ማወፈር፣ የሚቀጥን ከሆነ ማቅጠን ያስፈልጋል። አሁን እዚህ ጋር ለምሳሌ ዱር ስንል ራም ይወፍራል። ለምን? ዷድ ዶማ ስለሆነ ራ ወደ ስኩን ይቀየራል። ስለዚህ ዷድ ዶማ ስለሆነ ራም ይወፍራል። ስለዚህ አብረን ውፍረቱን መጠበቅ ያስፈልጋል። ዷድ ብቻ ነው በቃ እዚህ ጋር የተፈለገው ተብሎ ራን ማበላሸት፣ እዚህ ጋር ጧ ነው የተፈለገው ተብሎ ገይንን እዚህ ጋር ገይን እንደምታዩት ይወፍራል፣ የሚወፍር ፊደል ነው። ስለዚህ እሱን ማበላሸት አይጠበቅብንም። አብረን ሐቁን መጠበቅ ነው። ሁሉንም ማየት ያስፈልጋል። ናም ጡግያና ጡ ጡ ጡ ጡግያና ሩበማ ሩ ሩ እንደምታውቁት ሸድ ፊደል ምንጊዜም ቢሆን የመጀመሪያ ሆኖ ከመጣ ሸድነቱ ውድቅ ይደረጋል፣ ሸድነቱ ይቀራል። በሱ የምንጀምር ከሆነ ማለት ነው። ናም በሱ የምንጀምር ከሆነ ሸድነቱ ይቀርና ሩ ሩ እዚህ ጋ አሁን ሩ ራዶማ ሩ ነው ሩ ነው የምናደርገው እንጂ ይሄ ሸዱን አስበን ሩ እንደዚህ አይባልም፣ አይባልም። የለም እንደዚህ፣ የለም እንደዚህ። ናም ይሄ ሚምና ኑን ላይም ቢሆን ያለ ነው። ምክንያቱም ኑንና ሚም ከሌሎች ሸዶች የሚለያቸው እላያቸው ላይ ጥብቅ ተደርጎ ይቆየለ ግልጽ ነው። እንዲሁም ይሄ ችግር የለም። ምክንያቱም ያን ያክል የሚከብድ ነገር አይደለም። ኑንና ሚም ግን ሸድ ሲሆኑ ግዴታ እላያቸው ላይ ጥብቅ አድርጎ መቆየት ስላለ ብዙ ጊዜ አሁን ሰው የመጀመሪያ ሆኖ የቃል መጀመሪያ ሆኖ ሲመጡ ጥብቅ የሚደረግ ይመስለውና የመቸገር ሁኔታ አለ። የለም እንደዛ፣ የለም እንደዛ። ነሕኑ ነቁሱ ዐለይከ ስትል ነሕኑ ነሕኑ እንጂ የምትለው ነሕኑ ነቁሱ አትልም። ሱረቱ ከህፍ ሲቀራ አለ እዛ ላይ ነሕኑ ኑን አሁን ሸድ ነች የመጀመሪያዋ ነሕኑ ስንል ግልጽ ነው። እንደዚሁም ደግሞ ما لهم به ስንል ما لهم ስንል አሁን ማ ስንል ሚሟ ሸድ ነች። አሁን እዛ ጋር ሚም ሸድ ነው የመጀመሪያ ሁና ነው የመጣችው። አሁን እዛ ጋር ሚሙን ما لهم አይባልም፣ እንደዚህ የለም። ልክ እንደዛ ማለት ነው። ይሄም ሩ ሩ ብቻ ነው የምንለው። ልክ እዛ ጋር ማ እንዳልነው ነሕኑ እንዳልነው እዚህም ጋር ሩ ነው የምንለው። ማጥበቅ የሚባል ነገር የለም ነው። ይሄንን ተረዱ። ናም ሩበማ ዋና ግን የፈለግነው እኛ ያው ምናልባት ሸዱ ስላለ እንደው ግር ካላችሁ ብዬ ነው። ለምን አልጠበቀም የሚል ነገር ከጥያቄ ከፈጠረባችሁ ብዬ ነው ይሄንን ያብራራሁትኝ። ለማንኛውም ግን ዋናኛ የፈለግነው ውፍረቱን ነው። ራ ዶማ ሆኖ ሲመጣ የውፍረት ደረጃው ሶስተኛ ነው፣ ይወፍራል ማለት ነው። ሩ ሩ ሩበማ ሩበማ ናም ሳኪን ያኒ የሚወፍሩ ፊደሎች የኢስቲዕላ ፊደሎች ስኩን ሆኖ ሲመጡ የውፍረት ደረጃቸው አራተኛ ነው። ስለዚህ እንዴት ነው እስኪ ውፍረቱን እንመልከት ነው። ወኽታር እዚህ ጋር ራንም ማወፈር አለብን። ለማንኛውም ዋና ግን የፈለግነው ኻን ነው። ወኽታር ወኽ ወኽ ወኽታር መግሉለህ መግሉለህ ለ ነው የምንለው። ብዙ ሰው መግሉላህ ነው የሚለው። ላ መግሉላህ እንደዚህ ላ እንዴት ይባላል? ለ ነው እንጂ የታለ መድ? ላ ብለን ለማለት እኮ አሊፍ ያስፈልጋል። የታለ አሊፍ? ስለዚህ ለ ነው የሚባለው። መግሉለህ ሽቅወቱና ሽቆ ሽቅወቱና ሽቆ ብዙ ለማወፈር መጨናነቅ አያስፈልገውም። አዝለም አዝ አዝለም ፍሰቱን እየጠበቅን የፊደሎቹ ባህሪያቸውን ለምሳሌ ወኽ ስንል ሀምስ ነው፣ ሀምስ ነው። መግሉላህ ስንል ረኻዋ ነው፣ ገይን ግልጽ ነው። እሱ ባህሪው ፍሰቱን መጠበቅ አለብን። አዝለም ስንል ዞ ረኻዋ ነው። ፍሰቱን መጠበቅ ያስፈልጋል። አስሓብ አስ አስ አስሓብ ሶ አስሓብ የሀምስ ፊደል ነው። የትንፋሽ ፍሰት አለው። እሱን መጠበቅ አለብን። ናም አለል አለል ይቺ የላም ድምፅ ነች። ለል ለል ይቺ የላም ድምፅ ነች። ከዛ የኑኗ ድምፅ መምጣት አለባት። የኑኗ ላምም ተወሱጥ ነች፣ የበይንያ ፊደል ነች፣ ወይም ውስጧ ብለን ወደ ኋላ አሳልፈን ተምረናል። ኑንም እንደዛው፣ ኑንም የተወሱጥ ፊደል ነች። ወደ ስኩን ትቀየራለች ስለቆምን ቀልቀላ ማድረግ አይቻልም። የሁለቱንም ባህሪያቸውን ግን በተቻለ ያክል ለማምጣት መሞከር ያስፈልጋል። ትንሽ ይከብዳል እዚህ ጋር እና በትኩረት የላምንም ድምፅ ለማምጣት የኑኗንም ድምፅ ለማምጣት እንደዚሁም ባህሪያቸውን ለመጠበቅ መጣር ያስፈልጋል። አለል አለል እን እን ይሄ የኑን ድምፅ ነው እን የሚለው ማለት ነው። እና የላምንም የኑንንም በጣም በተቻለ ያክል ግልጽ ለማድረግ ሞክሩ። ኢንሻአላህ በደንብ መለማመድ ያስፈልጋል። ሌላው ግን ዷድ አዱ አዱ አይባልም። ቀልቀላ የሚባል ባህሪ ጭራሽ የለውም፣ ጭራሽ የለውም። ኢስቲጣላህ ነው። አድ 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 የዷድ ድምፅ አዶ ይላል ብዙ ሰው አይባልም።
ዋና ግን ውፍረቱን ነው እኛ የፈለግነው። ውፍረቱን እንግዲህ በደንብ ተረዱት ነው። አለል ለል አያችሁ ድምፁ ቅይር ይላል አይደል? ለል ለል ይቺ ድምጿ መምጣት አለባት፣ የኑኗ ድምፅ። ኢንሻአላህ በደንብ እንትን በሉት። አጥፈአሃ አጦ አጦ አጥፈአሃ የርፈዕ የር የር የ እንዳይወፍር ያ የር የርፈዕ የር ይሄ ምንድን ነው? የር ይሄ የምቆየው የራ ድምፁ ምንድን ነው? ተወሱጥ ነው። ልክ እንደ ላም ልክ እንደ ኑን የተወሱጥ ፊደል እኮ ነች ራ። የተወሱጥ ፊደሎች ወደ ኋላ እኮ አሳልፈናል። በይንያ ሊን ዑመር አደሉ ታዲያ ራ አላ አዛ ሊን ዑመር ውስጥ አላ በይነ ሽደቲ ወረኻዋ በሸዲዳና በረኻዋ መካከል ተደርገው የሚቀሩ ናቸው ብለን እኮ በሰፊው አይተናል። ስለዚህ ይሄ የተወሱጥ ባህሪው ነው፣ ሲፋውን ነው እየሰማችሁ ያላችሁት እንጂ ራን ብዙ ማድረግ አይደለም። ይሄ ራን ብዙ ማድረግ ሌላ ነው፣ ሌላ ነው። እሱ በቦታው አለ፣ እንደዛ የለም። ይሄ ባህሪውን ነው፣ ሐቁ የፊደሉ መብት ነው እየጠበቅን ያለ ነው፣ እየሰጠን ያለ ነው። የር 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 አር አር ይሄ የፊደሉ ባህሪ ነው፣ ተወስጥ ነው፣ በይንያ ነው። እንደ ሸዲዳ ፊደል ድምፁን ቁርጥ አድርገህ አዘጋውም። ለምሳሌ ዳል አድ አድ ድምፁ ቆመ፣ ይሄው ዳል። የራ ግን ድምፁ እንዴት አድርገህ ታቆመዋለህ? እንዴት አድርገን እናቆመዋለን? የር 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 ተብሎ ይቀራል? እንዴት እንደዚህ ይቀራል? ሸዲዳ የሚባል ባህሪ የላትማ፣ በግድ ነው የለውም። እሺ እንደ ረኻዋ ፊደል ደግሞ በደንብ የፊደሉ ድምፁ በደንብ ይፈሳል አይደለም፣ እንደዛም አይሆንም። ለዛ ነው ምን የተባለው ተወሱጥ የተባለው። ተወሱጥ ተባለ እኮ። ተወሱጥ የተባለው ለምንድን ነው? እንደ ሸዲዳ ፊደል ድምፁ አይታገትም፣ እንደ ረኻዋ ድምፁ በደንብ አይፈስም። በመካከለኛ ሁኔታ ተደርገው የሚቀሩ ናቸው። ሊን ዑመር ላም ኑን አይን ሚም ራ ማለት ነው። ስለዚህ ራ አለ እዚህ ጋር እሱን ነው እየሰጠን ያለ ነው። ዋና ግን ያው እኛ ውፍረቱን ነው ይወፍራል። ለማንኛውም ለምንድን ነው የወፈረው? ቀድሞት የመጣው ፈትሐ ስለሆነ። የርፈዕ የርፈዕ ዓይን ምንድን ነች? ዓይን ምንድን ነች? ሸዲዳ ነች? በጭራሽ። ምንድን ነች? ረኻዋ ነች? አይደለም። ምንድን ነው? ተወሱጥ ሊን ዑመር ሊን ዑመር ዓይን አለ። እሱም ባህሪ ጠብቁ። የርፈዕ ናም። የመጨረሻው ኢንሻአላህ የመጨረሻው የውፍረት ደረጃ እዚህ ጋር ራ የለችም ብለናል። ስለዚህ በኢስቲዕላ ፊደሎች ብቻ ነው እዚህ ጋር ልምምድ የምናደርገው በሰባቱ ፊደሎች ማለት ነው። ራ አምስተኛ ደረጃ የሚባል የላትም። ምን ይላል እዚህ ጋር? መክሱር መክሱር ይላል። የኢስቲዕላ ፊደሎች ከስራ ሆነው ሲመጡ የውፍረት ደረጃቸው እንዴት ነው ነው? ቀለል አድርገን ማለት ነው። አምስተኛ ደረጃ ማለት እኮ በጣም ሩቅ ነው። በጣም ሩቅ ነው። በጣም ሩቅ ነው አምስተኛ ደረጃ። ስለዚህ ቀለል አድርገህ ማለት ነው። አንዳንዱ ፈትሐን የሚያነብ ይመስላል። ከስራ የሆኑ ፊደላቶችን የኢስቲዕላ ፊደላቶችን ሲያነብ አንዳንዱ ምን ያደርገዋል? በቃ ፈትሐን የሚያነብ ይመስላል። ውፍረቱ እኮ ነው በጣም እያወፈረው ማለት ነው። እንደዚህ የለም። ቀለል አድርገህ ማንበብ ነው። ናም ይሄ ተመራጭ የሆነው ቀውል ነው። ተመራጭ የሆነው የተጅዊድ ምሁራኖች ተመራጭ የሆነው ሐሳብ ይሄ ነው ብለዋል። ይሄ ነው። በሌሎቹ ከሄድን ደግሞ ሶስተኛ ደረጃ ነው። ታዲያ ለምን ትጨናነቃለህ? ያ አኺ አንዳንዱ በቃ በጣም ተሽዲድ ያደርጋል። በቃ በጣም ይሄ አጉል ዝም ብሎ እንትን ማለት ነው። ናም መክሱር ኺልፈህ ኺ ኺልፈህ ጊሻወህ ወ ነው ምንለው፣ ዋ እንዳንል ወ መደለም ዋ ለማለት አሊፍ ያስፈልጋል። ጊሻወህ ጊ ጊ አግ ጊ ጊ በጣም ይቀንሳል ውፍረቱ። ቅያማ ቂ قياما ظلا ظ ظ ظلا صنوان ص ص صنوان ضدا ض ضدا طبتم طبتم طب ጢ ጢ ጢ طبتم طبتم የሚሟ ድምፅ ቱም እም ይሄ ድምፅ ተወሱጥ በይንያ ነው። እሱም መጠበቅ አለብን። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። አላህ እንግዲህ የቁርአኑን ሐቁን ጠብቀን የቁርአንን አላህ በሚፈልገው መልኩ ቀርተነው እጥፍ ድርብ ምንዳን ከአላህ ስብሓነሁ ወተዓላ የምንመነዳበት የምናገኝበት አላህ ያድርግልን። አላህ ኢኽላሱን ይስጠን። አላህ ነገ እሱ ፊት ስንቀርብ መስክሮልን ጀነቱል ፊርደውስ የምንገባበት የሆነ ያ ረብ ያማረ የሆነ ስራ አላህ ያደርግልን። እንግዲህ ያው በአቅም ነው መቼስ ፈተቁላህ መስተጣዕቱም አደል የተባለው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ አላህ ነው ያለው፣ ማንም አይደለም። አልሐምዱሊላህ ረቢል ዓለሚን። ላ ዩከሊፉ ላሁ ነፍሰን ኢላ ማ አታሃ። አላህ ከአቅሟ በላይ ነፍስን አያስገድዳትም። አላህ ነፍስን ያዘዛት ያኒ በአቅሟ ልክ ነው፣ በአቅም ልክ ነው። ስለዚህ ኢንሻአላህ እኔ አቅሜን እማቃትን ለእናንተ አካፍያችኋለሁኝ። ኢንሻአላህ ሰጥቻችኋለሁኝ። አላህ ስብሓነሁ ወተዓላ እንግዲህ እናንተም የምትጠቀሙበት አላህ ያድርጋችሁ፣ አላህ ያድርጋችሁ። እኔም እንደዛው የምጠቀምበት አላህ ያድርገኝ። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ኢንሻአላህ የነዚህ የሚወፍሩ የሰባቱ ፊደሎች የውፍረት ደረጃቸውን የሁለቱንም ማለት ነው። መጀመሪያ ይሄንን የሚሉ የተጅዊድ ምሁራኖች አሉ፣ ተመራጭ የሆነው ደግሞ ይሄ ነው ብዬ ነግሬያችኋለሁና እሱን ግጥሙን ኢንሻአላህ አሁን አነብላችኋለሁ። ግጥሙን በቃል ሸምድዳችሁ ለእኔ ማሰማት ግዴታ አለባችሁ። ኢንሻአላህ ግጥሙ እንደሚከተለው ይሆናል ማለት ነው። قال العلامة الشيخ محمد ابن أحمد المتولي رحمه الله تعالى عن مراتب التفخيم لحروف الاستعلاء. ثم المفخمات عنهم آتية على مراتب ثلاث وهي مفتوحها مضمومها مكسورها وتابع ما قبله ساكنها فما أتى من قبله من حركة فافرضه مشكلا بتلك الحركة. ይሄ አንደኛው ነዝም ሲሆን የሌሎቹ የተጅዊድ ምሁራኖች ሐሳብ ሲሆን ቀጣዩ ደግሞ ተመራጭ የሆነው ሐሳብ ቀጥሎ ያለው ነው ማለት ነው። ኢንሻአላህ ሪያዱቱል ሊሳንንም ያዘጋጁት ኡስታዙ ቀጥሎ በምናነበው ነዝም ይሆናል ያዘጋጁት ማለት ነው። ሪያዱቱል ሊሳን ምክንያቱም ቅድም እንዳየነው ሪያዱቱል ሊሳንን ስንለማመድ አምስት ክፍል እንዳላቸው ነው አደለ ያየነው የሚወፍሩ ፊደሎች። ናም ስለዚህ ይሄንን ነው እሳቸውም የመረጡት ማለት ነው። ይሄንን ሪያዱቱል ሊሳንን ያዘጋጁት ማለት ነው። ተመራጩም ይሄ ነው።
وقيل بل مفتوحها مع الألف وبعده المفتوح من دون ألف مضمومها ساكنها مكسورها فهذه خمس أتاك ذكرها.
فهي وإن تكن بأدنى منزلة فخيمة قطعا من المستفلة فلا يقال إنها رقيقة كضدها تلك هي الحقيقة.
جزاكم الله خيرا። ይሄን ይመስላል እንግዲህ የኢስቲዕላ ፊደሎች ግጥም ይሄ ይመስላል። ኢንሻአላህ በደንብ አድርጋችሁ ተለማመዱት፣ በደንብ አድርጋችሁ እንትን በሉት። በጣም ቀላል ነው፣ የሚሸመደር ነገር ነው። ጀዛኩም ላሁ ኸይረን። ኢንሻአላህ ቀጣዩን ክፍል ደግሞ እንግዲህ አላህ በፈቀደው ያክል ለማየት እንሞክራለን። ሰሞኑን በተከታታይ የሚሆነው ስለሚወፍሩ ፊደሎች ተድሪብ ነው የሚኖረን። ቀጣይም ክፍል እሱ ነው የሚሆነው ኢንሻአላህ። ትንሽ ረዘም ብሏል። እንግዲህ ያው በተቻለ ያክል የተወሰነ ሰፋ አድርጎ ለማየት ከመሞከር አንጻር ነው። እንደውም በጣም በትንሹ ነው ይሄ፣ በጣም እየቸኮልኩኝ ነው እንጂ በጣም ይስፋ ቢባል ከዚህ በላይ የሚሰፋ ነገር ነው። ያው እንግዲህ ኢንሻአላህ ለአኼራችን የሚጠቅመን ነገር ነው። ጀዛኩሙላሁ ኸይረን። የተሳሳትኩት ነገር ካለ ከነፍስያዬና ከሸይጣን ነው። በሚፈለገው መልኩ ድኑ በፈቀደው፣ አላህ ባዘዘው፣ ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት ባስተማሩት መልኩ ደግሞ በሚፈለገው መልኩ አስተምሬ ከሆነ በአላህ ሱብሓነሁ ወተዓላ እገዛ ነው፣ በእኔ አቅም በእኔ ችሎታ አይደለም። ኢንሻአላህ ለዛሬ እዚህ ጋ ይበቃናል። ሱብሓነከ አላሁመ ቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።